በርካታ የወጣት ኃይል መገኛ በሆነችው ኢትዮጵያ በተለይ የፈጠራ ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ምርትና አገልግሎት ይቀይሩ ዘንድ በዘርፉ የነበረው ትኩረት አናሳ ሆኖ መቆየቱ በርካታ ወጣቶችን ከስራ ጠባቂነት ወጥተው ወደ ስራ ፈጣሪነት እንዳይሰማሩ ምክንያት ሆኖ መቆየቱ ይነሳል።
እስከዛሬ የነበረው startup እና የበለጸጉ company ዎች ብዙ ጊዜ ተለይተው አይታይም ነበረ። ማለትም አዲስ idea ወደ market ይዞ መምጣት ያለውን challenge፣ scale up አድርጎ ምን ያህል ጊዜ እንደ ዋና ስራ፣ ማለትም እንደ ትልቅ company consider የሚደረግበትን ጊዜ consider ባላደረገ መልኩ ነበረ treat የምንደረገው።
አሁን ላይ ታዲያ በተለይ ከቅርብ ጊዜያት ወዲህ መንግስት ለዘርፉ ሰፊ ትኩረት ሰጥቶ እየሰራ መሆኑም ተገልጿል። በተለይ በዘርፉ ተሰጥኦ ያላቸውን ወጣቶች ከመለየትና የአቅም ግንባታና መሰል ስራዎችን ከማከናወን ጀምሮ ወጣቶች ሀሳባቸውን ወደ ምርትና አገልግሎት እንዲቀይሩ ስራዎች ሲሰሩ መቆየታቸው ተነግሯል። በዚህም በርካታ ወጣቶች የእድሉ ተጠቃሚ ሆነዋል።
ተሰጥኦ ያላቸው ወጣቶች ተብሎ የተለየ ነገር አልነበረም። በዚህ ፍላጎት ያላቸው ሰዎች አንድ ጊዜ ብቅ ይላሉ፣ ሌላ ጊዜ መልሶ ይከስማሉ። አሁን ግን ከዛ በኋላ እነዚህ ወጣቶች አሉን፣ ሀብት ነው ይሄ ሀብት ዕዳ እንዲሆን እንዲከስም ሳይሆን ሀብት ወደ ሌላ ጸጋ መቀየር አለበት። Product መሆን አለበት። አገልግሎት መሆን አለበት። ችግር መፍታት አለበት። ስራ እድልን መፍጠር አለበት። ስራ እድል ሲባል ጥራት ያለው ስራ እድልን መፍጠር አለበት። Company መፍጠር አለበት። Company ስንል ዛሬ የሚታይ ነገ የሚጠፋ አይደለም። ቴክኖሎጂን መሰረት የሚያደርግ፣ ሊበዛ ሊሰፋ የሚችል፣ ብዙ ችግሮችን ሊቀርፍ የሚችል፣ ዓለም ተደራሽ ማድረግ የሚችል አይነት company መፈጠር አለበት ተብሎ በዛው ልክ ስራ ሲሰራ ቆይተዋል።
እየተደረገው ካለው ድጋፍ አንጻር በ actual የሚታይ መሬት ላይ የወረደ እኛን ተጠቃሚ ያደረገ ይህን ፕሮግራምም ጭምር አገልግሎቶችን እያገኘን ነው። ከዛም በመቀጠል በቅርብ ጊዜ እንኳን ለእኛ startup ትልቅ opportunity ያገኘንበት የ African Startup Conference ሀገራችንን ወክለን አልጀርስ ተገኝተን ነበር።
Startup ኦች አሁን ላይ ጥሩ ነው ጥሩ ነው የሚባል ምህዳር ነው ያለው። በፊት ላይ የማይታይ አይነትና በጣም ከባድ የነበረ ሂደት ነበረ። አሁን ላይ ግን ነገሮችን ለማድረግ ቀላል የሆነ ምህዳር ተፈጥሯል።
ለዘርፉ ተሳታፊዎች ምቹ ምህዳርን ለመፍጠር ያመች ዘንድም የመሰረተ ልማት ዝርጋታ እየተከናወነ መሆኑም የተገለጸ ሲሆን፣ ከእነዚህም መካከል ለስራቸው ያመች ዘንድ የቴሌኮም ዘርፉን አቅም የማሳደግና ወጣቶች አቅማቸውን የሚያጎለብቱባቸው የስልጠና ማዕከላትን በሀገር አቀፍ ደረጃ ማሳደግ ይገኝበታል።
አገልግሎት መስጠት የሚችል service ካመረቱ በኋላ ያን ወደ ገበያ የሚወስዱ የሚያፋጥን ፕሮግራም ይፈልጋል። ዩኒቨርሲቲዎች ያሉን፣ ከዩኒቨርሲቲ የሚወጣ እውቀት አለ። ወጣቶች እዛ ተምሮ የሚያገኙት እውቀቶች አሉ። ያንን እውቀት በ ideation የማሳደግ የማገዝ ስራዎች ይፈልጋል። ለዛም incubation ማዕከላት አስፈላጊ ናቸው። ስለሆነም ባለፉት ጥቂት ዓመታት ከዚህ አንጻር አስቻይ ሁኔታ ለመፍጠር ጥረት ተደርጓል።
በዚህም ወደ ዘርፉ የሚቀላቀሉ ወጣቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የሚያነሱት ሚኒስትር ዴኤታው በጥቂት ጊዜያት ውስጥም ከ1000 በላይ የሚሆኑ የስታርታፕ ዘርፍ ተሳታፊዎች ወደ ስራ መግባታቸውን ይገልጻሉ። በምርትና አገልግሎቶች ላይም ታላቅ ለውጥ ታይቷል።
ያኔ በጣም ጥቂት የነበሩ፣ ሀሳቡ ሙሉ በሙሉ ያልነበራቸው ዛሬ ላይ ከ1000 በላይ startup ኦች ወደ ስራ formally መደበኛ በሆነ መንገድ ገብቶ ስራ እየሰሩ ይገኛል። ከነዚህ startup ኦች ከ90 በላይ የሚሆኑት ሁለተኛ ደረጃ ተደግፎ የገቡ startup ኦች ናቸው። ስራ እድልን በብዛት መፍጠር የጀመሩ፣ product ኦች ምርቶችን ማምረት የጀመሩ፣ አገልግሎትን መስጠት ማስፋት የጀመሩ startup ኦች ከ90 በላይ ይሆናሉ። ከውጭ የምናስገባቸውን ነገሮች አሁን በእውቀት ደረጃ፣ በ publication ደረጃ፣ በ product minimum viable product ደረጃ በብዛት ማውጣት ተጀምሯል። በእነዚህ ተቋማት
ለዘርፉ ውጤታማነት ሚኒስቴሩ ከተለያዩ ልምድና ተሞክሮ ካላቸው ሀገራት ጋር እየሰራ ሲሆን ከእነዚህ ሀገራት መካከልም ኮሪያ ተጠቃሽ ነች።
ሀገራት ጋር በትብብር በትስስር ለመስራት ጥረት ተደርጓል። አንዱ ኮይካ ከኛ ጋር ይሰራሉ። ጃይካ በተመሳሳይ አብረን እንሰራለን፣ ተመሳሳይ ስራዎች ከጃፓኖች። በሌላ በኩል ደግሞ ከእስራኤሎች ጋር በጋራ ብዙ ስራዎችን ሰርተናል፣ ስንሰራ ቆይተናል።
KOICA has a good relation with the Mint, and
የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በቅርበት እየሰራ ነው።
we set up some the project to create a quality job and focus on the incubating system and the accelerating system.
በተለይ ብዙ ወጣቶችን ተጠቃሚ በሚያደርገው የስታርታፕ ዘርፉ ለወጣቶች የተለያዩ ስልጠናዎችን ከማመቻቸትና ከመስጠት ጀምሮ የተለያዩ ድጋፎችን እናደርጋለን።
Incubating system for startup and accelerating program this startup and the post startup, we set up this Innobiz K Center.
የዘርፉ ተሳታፊዎችም በኢኖቬሽንና ቴክኖሎጂ ራሳቸውን እንዲያሳድጉም ጭምር።